እንደምን ሰንብታችኋል? የአምባሰል ሙዚቃ ወርልድ የመዝናኛና የቁም ነገር ቤተሰቦቻችን፣ አምባሰል ሙዚቃ ወርልድ የተሰኘው ፕሮግራማችንን እነሆ በዚህ ሰዓት ጀምረናል። አምባሰል ሙዚቃ ወርልድ አምባሰል ሙዚቃና ፊልም አሳታሚ ኃላፊነቱ የተወሰነ የግል ማህበር ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ከኢቲቪ መዝናኛ ጋር በጋራ በመተባበር ዘወትር ቅዳሜ ከቀኑ 7 ሰዓት ከሩብ ጀምሮ እንዲሁም ደግሞ በድጋሚ አርብ ከረፋዱ 4 ሰዓት ከሩብ ጀምሮ ወደ እናንተ ይደርሳል። ዛሬ የመጀመሪያ ፕሮግራማችን የሚሆነው አንድ አጠር ያለ ቃለ ምልልስና እናንተ ዘና የሚያደርግ የሙዚቃ ቪዲዮ ክሊፕ ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እስኪ ራስህንና እንደዚሁ ለተመልካቾቻችን በማስተዋወቅ ቃለ ምልልሳችን ብንጀምርስ?
መልካም። እሺ፣ ሙሉ ስሜ ብስራት አለማየሁ እባላለሁ። ያው ተወልጄ ያደግኩት እንደ ሁልጊዜው ከኒሳ አካባቢ ነው። ያው ሙዚቃ ውስጥ ነው ያለሁት።
መልካም። ኢትዮጵያን አይዶል ተወዳዳሪ ነበርክ።
አዎ፣ ኢትዮጵያን አይደል ልክ ነው።
በጣም ጠንካራ ፉክክር በሚደረግበት ጊዜ አንተም አንዱ ተፎካካሪ ነበርክና የኢትዮጵያን አይዶል ውድድር እንዴት ነበር?
እውነት ነው። ኢትዮጵያን አይደል የባላገሩ አይደል ውድድር ተሳታፊ ነበርኩኝ። ቆንጆ ውድድር ነበር። ቆንጆ ጊዜ ነው ያሳለፍነው። Top ያው የመጨረሻዎቹ ውስጥ ነበረን፣ እዛ ውስጥ ነበርኩኝ እና ደስ የሚል ጊዜ ያሳለፍነው። ቆንጆ ደስ የሚል ፍቅርም ነበረን። እንደ ቤተሰባዊነት ስሜት ያለው ያው ሙዚቃ ውስጥ ብቻ ሳይሆን art ውስጥ ያለው በአጠቃላይ ያለ ህይወት እንደዛ ሲሆን መልካም ነው እና በዛ እንደዛ አይነት ስሜት ውስጥ ነበር ያሳለፍነው። ደስ ይል ነበር በጣም ያሳለፍነውም ጊዜ።
ውጤቱን እንዴት አገኘው? ይገባኛል ትላለህ?
ያ ውጤቱ እንግዲህ ያው መጨረሻ ተብሎ የገባ ነው አሉ። ጥሩ ጥሩ ዳኛዎች ነበሩ፣ ብቁ ባለሙያዎች ነበሩ። ቆንጆ ነው። ያው በዛ ውስጥ ነው የሚያልፈው። ያው ሙዚቃ እንግዲህ ውጤቱ መጨረሻው ነው እና ቆንጆ ነገር ሰርቶ ለህዝቡ ማበርከት ነው፣ መልእክትን ማስተላለፍ። ውጤቱ ምንም ሆነ ምንም ዋናው ነገር ቆንጆ ነገር ማስተላለፍ ስንችል ለኢትዮጵያ ሕዝብ፣ ላደግንበት ማህበረሰብ መልካም ነገር ማስተጋባት ከቻልን ያው እኛ ሙዚቃን የምንሰራው art ላይም ሰዓሊዎቹም ብሩሻቸውን ይዘው የሚስሉትም በብዙ ብዙ ነገሮች መግለጽ ይቻላል። ዳንሰኞች የሚደንሱትም በማህበረሰብ ውስጥ አንድ ነገር ለማስተጋባት ነው እና ያን ነገር ማስተጋባት ከቻልን ለኢትዮጵያ ትልቁ ነገር ለኢትዮጵያ እኔ ምን አበርክቻለሁ የሚል ነገር መስራት የምንችል ሲሆን ያ አግባብ ነው፣ ትክክለኛ ነገር ነው ብዬ አስባለሁ።
የማን ነበር ብዙ ጊዜ ለውድድር የምታቀርበው ሙዚቃ?
እንግዲህ ውድድር ላይ ያው ብዙ ዘፈኖች አሉ። ቴዎድሮስ ታደሰን፣ ነጋሽ ጥላሁን፣ ክቡር ዶክተር ጣርሲስ ጥላሁንን፣ እነ ሙሉቀን መለሰን የአብዛኞቹን ይጫወታለሁ። እንዲህ ነው ያው።
ሁለት ነጠላ ዜማዎች ለቀ ነበር፣ በናፍቆት የሚልና አንድ አፋርኛ አልበም እየሰራ እንደነበር አውቃለሁ። ምን ደረጃ ደረሰ?
አዎ እንግዲህ በህዝብ ጋር የደረሰው በናፍቆት የሚለው ሙዚቃ ነው እና ስራዎቹ እንዳለ ሆነው አልበሙ በተጠናክሮ የተሰራ ነው። ያው እንዳልኩ ቅድም ያነሳው ነገር አለ። ተደራሽነቱ ሰፋ ያለ ለማድረግና ጠንካራ ስራ ለመስራት ስታስብ ብዙ ጊዜ ትደክማለህ። ቆንጆ ነገር ይዘህ ለመቅረብ፣ የተሻለ ነገር ይዘህ ለመቅረብ ብዙ ጊዜ ትደክማለህ እና ስራዎችን ቶሎ ለማውጣት አትቸኩልም። ያ የኔ የግል እምነቴ ነው እና እስቲ ብዙ ሙያተኞች አሉ፣ አብረን እየለፋን ነው፣ እየደከምን ነው። እስቲ ከእግዚአብሔር ጋር ቆንጆ ነገር አለ። አልበማችንም በቆንጆ ሁኔታ እየሄደ ነው። ቆንጆ ስራ ይዤ ብቅ እላለሁ እያለሁ እንግዲህ ወደ market።
እስቲ ለተመልካቾቻችን ትንሽ በናፍቆትን ብትልልን ለማስታወስ የሚያህል።
መልካም። ችል አለኝ ወዴ ስለ አንቺ ሳልሰማ ሸኝቼሽ ገባሁኝ ባርባራ ለኝ አይናማዬ እስቲ ላንጎራጉሮ ቢያጽናናኝ ዜማዬ በናፍቆት ጠዋት ማታ ዘያለው ትዝታ። ያው ይህን ይመስላል ናፈቀችን።
በጣም አመሰግናለሁ። እንደው በዚህ ሙያ የተጠቀምከው ነገር አለ?
አመሰግናለሁ። ያው እርካታ ነው ትልቁ ነገር እንዳልኩ ሙዚቃን ስትሰራ ደስተኛ ትሆናለህ። እርካታ አለ ውስጥ ሁልጊዜም እና ደስተኛ ከመሆን ያው ከጥቅሙ ባሻገር ማለት ነው እና በነዛ ውስጥ ነው ያለፍነው። ዋናው ነገር ዋናው ቁም ነገሩ ውስጥህን ማስደሰት መቻል ነው እና ደግሞ ማህበረሰቡን ማስደሰት መቻል ያ በጣም ትልቅ ደስታ ነው።
ክሊፕ ተሰርቶለታል በናፍቆት?
በናፍቆት ክሊፕ ተሰርቶለታል።
እንዴት ነበረ?
ምላሹ ቆንጆ ነው። ቆንጆ ነው ምላሹ፣ ጥሩ እይታ ነበረው። ያው እየሄደን ያለው ብዙ focus ያደረግነው እኛ አሁን ብዙ ትኩረት ያደረግነው አልበሙ ላይ ነው እና ብዙ promotion አልሰራንለትም። ለዛም ነው በጣም ብዙ ወደ ውስጥ ያልገባው እና ያው እንደዚህ አይነት ነገሮችን ተጠቅመናል። ሙሉ ለሙሉ አሁን አልበሙ ላይ ማለት እንችላለን።
በአሁኑ ሰዓት በተለይ የሙዚቃ ኢንዱስትሪው እድገቱ ያለው ሁኔታን እንዳንተ እንደ ሙዚቀኛ እንዴት ትመለከተዋለህ?
በአሁን ሰዓት አዎ ሙዚቃ በብዙ አይነት መንገድ ነው የሄደ ያለው። ይሄን ለማለት ትንሽ እንትን እላለሁ እቸገራለሁ ለመግለጽም፣ ግን በትክክለኛ መንገድም እየሄደ ያለ አለ። ትንሽ complete ድብልቅልቅ ያለ ስሜት የሚፈጥሩብህ ነገሮችም አሉ እና ቆንጆ ነው። ያው ትውልድን ተቀብሎ እንደመቀጠል ከላይ ነውና የሚወርደው ሁሉም አንዱ አንዱን እንደ ጊዜውም ደግሞ እንደ ዘመኑም ያው በክፍለ ዘመንም የተለያየ ትውልድ ስለሚፈጠር ያው በየትውልዱ አዳዲስ ነገር ይፈጠራል። ግን የድሮውን ነገር ጠብቆ ደግሞ እዛ ነገር ላይ ፈጠራን አክሎ መምጣት መልካም ነገር ነው የሚል እሳቤ አለኝ። እንደዚህ አይነት እሳቤ ያለኝ እኔ በግሌ እና ቆንጆ ሁኔታ ላይ ነው ያለው።
መልካም። በመጨረሻ እንደው የምታስተላልፈው ነገር ካለ እድሉን ልስጥ፣ የቀረም ሀሳብ ካለ።
መልካም እሺ፣ መጨረሻ በጣም ነው አመሰግነው እንግዲህ ይህን እድል ሰጥታችሁኝ interview ስላደረጋችሁኝ በጣም አመሰግናለሁ። በቀጣይም የኢትዮጵያን ሕዝብ በጣም ማመስገን እፈልጋለሁ። እንዲሁም ቤተሰቦቼን ባለቤቴንም እንዲሁ ማመስገን እፈልጋለሁ። ያው እንግዲህ አንተንም ማመስገን እፈልጋለሁ እና በቀጣይ በአዲስ አልበሜ ጠብቁኝ እላለሁ። እንግዲህ በቅርቡ።
መልካም፣ ለነበረን ቆይታ በጣም አመሰግናለሁ።
በጣም አመሰግናለሁ።
እስካሁን በነበሩት ፕሮግራሞቻችን ዘና እንዳላችሁና ቁም ነገር እንደጨበጣችሁ ተስፋ እናደርጋለን። አምባሰል ሙዚቃ ወርልድ የመዝናኛና የቁም ነገር ፕሮግራማችንን አምባሰል ሙዚቃና ፊልም አሳታሚ ኃላፊነቱ የተወሰነ የግል ማህበር ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ከኢቲቪ መዝናኛ ጋር በጋራ በመተባበር ዘወትር ቅዳሜ ከቀኑ 7 ሰዓት ከሩብ ጀምሮ እንዲሁም ደግሞ በድጋሚ አርብ ከረፋዱ 4 ሰዓት ከሩብ ጀምሮ ወደ እናንተ ይደርሳል። ለቀረጻ የተባበረንን ቸርችል ሆቴልን እጅግ በጣም አድርገን እናመሰግናለን። ሳምንት በሌሎች የአምባሰል ሙዚቃ ወርልድ የመዝናኛና የቁም ነገር ቅንብሮቻችን እስከምንገናኝ ድረስ እስከ ሳምንት መልካም የስራና የእረፍት ጊዜ ይሆንላችሁ። መልካም ሳምንት።